السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? حبايبي እንግዲህ ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ የምለቃቸውን ቪዲዮዎች በመከታተል ለምታበረታቱኝ ከልብ አመሰግናለሁ። እና حبايبي ይኸውላችሁ ዛሬ ቡና ፈራርሽ ኑ ቡና ጠጡ ማለት ነው። ያው ባይንም ቢሆን በአይን ባይሆን ግን በአካል ቢሆን በጣም ደስ ይል ነበረ። በባለፈውም እንጀራውን አይታችሁ ብዙዎቻችሁ የሀገራችን እንጀራ እንዲናፈቃችሁ ነው የሚያሳየው ማለት ነው። እና ሁላችሁንም ለሀገር አላህ ያብቃችሁ። የሀገራችን እንጀራማ ያው በሱ አይነት በጣም ማሻአላህ ያው ከሱ ትንሽ ትንሽ እያደረግን ስለምናሰፋ በሱ አይነት በጣም ትልቅ ነው። እኔ ራሱ ከሱ ኑሬ ኑሬ ከዚህ ስመጣ እንጀራውን ሳየው ቅይር ነው ያለብኝ ማለት ነው። ከሱ የሚገዛውም ሆነ ምናምን በጣም ትናንሽ ነበረ እና የኛ ሀገር ደግሞ ማሻአላህ ምንም ምጣዱ እንኳ ትንሽ ነው ቢባል ማሻአላህ ነው እንጀራው ሲሆን ምጣድ በአብዛኛው አሁን ትልልቅ ነው። እና ይኸውላችሁ ዛሬ ደግሞ የምነግራችሁ ነገር ማለት ነው በባለፈው ይሄን እቃን እንደገዛሁት ምናምን አስተዋውቂያችሁ ነበረ። በጣም ደስ የሚሉ እቃ ናቸው፣ ያምራሉ ጥራታቸው። እንደገና ደግሞ ያው ለማንሳትም ቀለል ያሉ ማይካ ነገር ናቸው። ግን እኔ ሀቂቀተን ያው ሲያጋጥመኝ እንጂ አላቅም ምን እንትን እንደሚልበት ማለት ነው። ያኔ ትኩስ ነገር እንደዚህ ይውደድ አይውደድ አላቅም ነበር እና ይሄ የመጀመሪያው ትልቁ ነው። ትልቅ ነው በጣም አንድ ሁለት ጊዜ ነው ምናምን ተጠቅሜበታለሁ በገንፎ። እንደዚሁም ይሄ ሁለተኛው ነው፣ ትልልቅ ነው ማሻአላ። ይቺ የመጨረሻዋ ናት። የቹዋት የመጨረሻዋ ራሱ በጣም አሪፍ ናት ማለት ነው። ይሄ እንትኑ ከመጨረሻው ዝቅ ያለው ነው እና ልላችሁ የፈለግኩት ምንድን ነው በጥቅሉ ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው። ምክንያቱም በፊት ራሱ እቃ ሲያዙኝ የጊራና ልጆች ራሱ ብዙ ልጆች ይህንን በጣም ሲያዙኝ ነበረ እና ምናልባት እንደኔ ሳታውቁ እንትን እንዳይላችሁ የሆነ ትኩስ ነገር የፈላ ነገር ገንፎ ነገር አሁን ይሄ ሁለቱ ይሄ ተሰንጥቋል። ሁለቱ መካከል ላይ ያለውና ቀጣይ ያለው ተሰንጥቋል። ደህናው ይሄ የመጨረሻው ከዛ ይቺ የመጨረሻዋ ትንሿ ናት። ለምን ካላችሁ ይሄ ገንፎ ነው እኔ እንትን ያልኩበት ትኩስ ነገር አይቋቋምም። ትኩስ ጣል ስታደርጉበት የሆነ ጡጡጡጥ ነገር ብሎ ስንጥቅ ድምፅ አለው። ከዚህ ስንጥቅ ይላል እና ለትኩስ አይሆንም ልላችሁ ፈልጌ ነው። ያው እንግዲህ እንደኔ ያላወቀ ይኖራል ብዬ ነው። አታርፍም። እና ይሄ ና እነግራችሁ ና እሺ፣ ሰላም አለይኩም በላቸው።
ሰላም አለይኩም
አይደለም፣ በስነ ስርዓቱ
ሰላም አለይኩም።
እንዴት ናችሁ? ሰሚራ ሀዋ በላቸው።
ሀዋ ሰሚራ
እንዴት ናችሁ በላቸው።
እንዴት ናችሁ?
እስኪ ያዛንበልላችሁ።
አላሁ አክበር አላሁ አክበር ሾዳ ላይ አላሁ አክበር አዲቃ ፈላ አዲቃ ፈላ አላሁ አክበር።
ና ና በዚህ በቃ በቃ እንግዲህ በቃ እንደዚህ አይደለም።
ሰላም አለይኩም።
በስነ ስርዓቱ ቁጭ በል። ስርዓት ከሌለህ አስወጣሃለሁ።
አዎ ደህና ነኝ። አንቺሳ?
ያለ ሂድ ይበቃሃል። እንግዲህ
አዎ ደህና ነኝ።
ማንን ነው ያናገርከው አሁን?
ሰሚራ።
ሌላስ?
ሀዋ።
ሌላስ?
ሌላ ከዛ የለችም።
በል ውጣ እንግዲህ።
የለ ስልኩ
ለምን ለምን?
ፈልጌው።
ኧረ ባዲብ ተቀመጥና እኔ ስጨርስ እሰጥሃለሁ። እሺ
እሺ።
እኔ ለቁጭ በል። አዛን አልክላችሁ አይችልበትም። ያለ ሂድ እሺ፣ እንዲሰጥህ እጠራሃለሁ።
ወላሂ
እንዴ እጠራሃለሁ። እሺ።
እና حبايبي ይህን ይመስላል። ትኩስ ነገር አይቋቋምም እላችኋለሁኝ። እንግዲህ ኢንሻአላህ ኢምራንም እየረበሸ ነው፣ እኔም ልነሳ ነው።
እየረበሽኩ?
አዎ እየረበሽክ ነው። አላሰራኸኝም፣ አላስወራኸኝም።
አስወርቼሻለሁ።
ቀጥል።
እሺ ቀጥል አትበይ።
ለምን? እና حبايبي ይሄ የሚያገድው በብዛት በአብዛኛው አሁን ምሳሌ የሆነ ለፒዛ ጂና ምናምን እንደዚህ ለዳቦም ቢሆን የሆነ አብኩተን ቶሎ ለማብኳት ግጥሞቻቸው ልክክ ስለሚሉ ለነዛ ነገር ለሰላጣ በጣም አሪፍ ነው። እንደገና ተላጃ ውስጥ የሆነ ምግብ ምናምን ለማስቀመጥ ራሱ የተረፈ ነገር አሪፍ ነው ብዬ አስባለሁኝ። እንደ ነጭ ሽንኩርት ምናምን ራሱ ተፈጭቶ ክድን ሽታው እንዳይወጣ ተላጃ ውስጥ ለማስቀመጥ በጣም አሪፍ ነው ማለት ነው እንጂ ለትኩስ ነገር የፈላ ነገር ምናምን እንትን ማለቱ ጥሩ አይመስለኝም፣ እቃው እንዳይበላሽ። ምክንያቱም በትንሽ ብር የሚሸጥ አይደለም፣ 3000 ምናምን ጥሎ እንደ አገልግሎቱ አጭር ቀን መሆኑ ኸይር አይደለም እላችኋለሁኝ። እና حبايبي ይህንን ይመስላል። ዞሮ ዞሮ እንደኔ ያለው ብዙ ልጆች ናቸው ይህን የሚፈልጉት ያዙና እቃ ስንገዛና ያው ዞሮ ዞሮ እንግዲህ በአጋጣሚ እኔ ለገንፎ የተጠቀምኩት አንደኛ ክዳኑ ስለሚተርፍ ገንፎ ክዳኑ ልክክ ስለሚል በጣም ቆንጆ ነው። በኋላ ላይ ራሱ ለመጠቀም ክዳናቸው ቆንጆ ነው እና ለማቅረቢያም ደግሞ እንደዚህ ክብ ሆነው ሰፊ ከመሆናቸው አንጻር አሪፍ ነው ብዬ ስላሰብኩኝ ነበረ። ያው ግን ትኩስ ነገር ማቋቋም አይችልም እላችኋለሁ። እና እቃው ከኛ ጋር አገልግሎት እንዲኖረው ምናምን ይህን ትኩስ ነገር የፈላ ነገር እንዳንጠቀምበት እንደኔ አይነት ትኖራላችሁ ብዬ ነው ማለት ነው። እና حبايبي ኢንሻአላህ በሌላ ሰዓት ደግሞ በሌላ ደስ ደስ በሚል እንደዚሁም በሌላ ቪዲዮ ኢንሻአላህ እንገናኛለን እላችኋለሁኝ። አብሽሩ፣ እስከዛ አበረታቱኝ እላችኋለሁኝ። አብሽሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወደ ክፋት የሚወስደን የመጀመሪያው መንገድ እይታ። ታዲያ በኢኽቲላጥ ሰዓት እይታዎች ይበዛሉ፣ መቀራረቦች ይበዛሉ፣ መደፋፈሮች ይፈጠራሉ። እንዲሁም ደግሞ አጉል የሆኑ ሸሪዓ የማይፈቅዳቸው ግንኙነቶች እየተጠናከሩ እንዲህ ሸሪዓው border ያደረገው ነገር ሰዎች ጋር እየቀለለ ይመጣል ማለት ነው። ስለዚህ اختلاط አደገኛ ነው ማለት ነው። حتى በሰላት ላይ ነቢያችን صلى الله عليه وسلم ሲያሰግዱ ሴቶች ከኋላ ይሰግዱ ነበር። አንዳንድ ሰዎች اختلاط ይፈቀዳል ማለት ነው ብሎ ያስባል። ይህ እንግዲህ የግንዛቤያቸው ጥበት። ነቢያችን صلى الله عليه وسلم ወንዶችና ሴቶችን ሲያሰግዱ ሴቶች ከርቀት እንዲሆኑ፣ ወንዶች ደግሞ ከፊት እንዲሆኑ ነበር የሚያደርጉት። እንዲያውም ነቢያችን صلى الله عليه وسلم خير صفوف الرجال أولها وشرها آخرها وخير صفوف النساء آخرها وشرها أولها። የወንዶች መልካም ሰፍ ከሰፎች ውስጥ ሰላት ላይ ማለት ነው የመጀመሪያው ነው አሉ። መጥፎ ደግሞ የመጨረሻው ነው አሉ። ሴቶች ጋር ደግሞ በተቃራኒ አለ። የሴቶች መልካሙ ሰፍ የመጨረሻው ነው አሉ፣ ከወንዶች የበለጠ ስለሚርቁ ማለት ነው። መጥፎ ደግሞ የመጀመሪያው ነው አሉ ነቢያችን صلى الله عليه وسلم። በሚያሰግዱ ሰዓት ነቢያችን صلى الله عليه وسلم ሰላትን አጠናቀው የተወሰነ ወደ ወንዶች ሳይዞሩ ይቆዩ ነበር። ወንዶችን እንዳይንቀሳቀሱ ያደርጓቸው ነበር። ለምን? ሴቶች ሰላታቸውን አጠናቀው ቶሎ ከዛ ቦታ ላይ እንዲነሱ ቅልቅል እንዳይፈጠር። ያንን ካደረጉ በኋላ ሴቶች ከወጡ በኋላ ወንዶች በተራቸው ይወጡ ነበር። ምንም አይነት መቀላቀል አይፈጠርም ነበር ማለት ነው። መቀላቀልን ከልክለዋል ነቢያችን صلى الله عليه وسلم። ሴቶች حتى በመሀል መንገድ ላይ ከወንዶች ጋር አደባባይ ላይ ተጋፍተው እንዳይሄዱ፣ ጥግ ጥጉን እንዲይዙ፣ ለብቻቸው እንዲሄዱ ነቢያችን صلى الله عليه وسلم ይህንን አስተምረዋል።